በመጨረሻም በአዲስ አበባ ከተማ ከ48 ሚሊዮን ኪሎ ግራም በላይ የሚመዝን የኤሌክትሮኒክስ ተረፈ ምርት ይገኛል ተብሎ እንደሚገመት በአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት የተዘጋጀው ጥናት አመላክቷል።
የአዲስ አበባ የኤሌክትሮኒክስ ተረፈ ምርት አያያዝ ላይ ባተኮረው በዚህ ጥናት በከተማዋ ያለውን የኤሌክትሮኒክስ ተረፈ ምርት በመደበኛ ስርዓት ማስወገድ ካልተቻለ በየዓመቱ በ5% እየጨመረ ሊሄድ እንደሚችል ተጠቁሟል።
በአዲስ አበባ በሚገኙ የመንግስትና የግል ተቋማት፣ በገበያ ስፍራዎች እንዲሁም ደግሞ በሆስፒታሎች የተደረገው ጥናት ምን መደረግ አለበት ለሚለውም የመፍትሄ ሀሳቦችን አመላክቷል። ሀና ብደታ በዚህ ጉዳይ ላይ ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር ቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ በአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት አማካኝነት ባዘጋጀውና በአዲስ አበባ ኤሌክትሮኒክስ ተረፈ ምርት አያያዝ ዙሪያ ባተኮረው ጥናት ላይ ባለድርሻ አካላትን ያሳተፈው ውይይት ተካሂዷል። የጥናቱ ዓላማ በከተማዋ ያለውን የኤሌክትሮኒክስ ቆሻሻ በማወቅ በማህበረሰቡ ላይ ሊያመጣ የሚችለውን ተጽዕኖ ለመረዳትና የአዲስ አበባ ከተማ አስተዳደር ምን ማድረግ አለበት የሚለውን ለመጠቆም እንደሆነም ተነግሯል። ኤሌክትሮኒክ የምንላቸው የእጅ ስልኮቻችንን ጨምሮ በየቤታችን የምንጠቀማቸው እንደ ስቶቭ ወይም የኤሌክትሪክ ምድጃዎች፣ በየሆስፒታሉ ያሉ የሕክምና መሳሪያዎች፣ በቢሮአችን የምንጠቀምባቸው ኮምፒውተሮችና በየዕለቱ የምንጠቀምባቸው የኤሌክትሪክ ግብዓትን የሚፈልጉ መሳሪያዎችን የሚያካትት ሲሆን እነዚህ መሳሪያዎች ተረፈ ምርት ናቸው የሚባሉበት መገለጫም ተመላክቷል።
የትኛውም የኤሌክትሪክ እቃ አገልግሎት ላይ ውሎ ወይ አገልግሎት ጊዜውን ጨርሶ ተበላሽቶ አገልግሎት ላይ መዋል ሳይችልና መጣል ደረጃ ሲደርስ ወይም አገልግሎት መስጠት እየቻለ ግን እኛ የምንፈልገውን ጥቅም ስላልሰጠን አይ አንጠቀምበትም ብለን ልንጥለው ስንል ኤሌክትሮኒክ ቆሻሻ ይባላል።
ይህን መነሻ በማድረግ በአዲስ አበባ ያለው የኤሌክትሮኒክስ ተረፈ ምርት ምን ያህል ነው የሚለውን ለማወቅ በ23 ተቋማት ላይ ምልከታ የተደረገ ሲሆን በተገኘው ውጤት መሰረት በከተማዋ ከ48 ሚሊዮን ኪሎ ግራም በላይ የኤሌክትሮኒክስ ተረፈ ምርት እንዳለ ተነግሯል።
እኛ ሰርተን ያገኘን ወደ 48 ሚሊዮን ኪሎ ግራም ኤሌክትሮኒክ ቆሻሻ ይኖራል የሚል projection ላይ ነው የደረስነው። ግምታዊ አሁን ካልናቸው ጥናቶች ተነስተን የ global የዓለም አቀፍ ስታቲስቲክሱ የሚያሳየው ደግሞ 44 ሚሊዮን ነው። ተቀራራቢ of course ልዩነት አለው፣ ግን ሁኔታውን ስናየው ተመሳሳይ ቁጥር ናቸው። በጣም ብዙ ነው፣ በጣም ብዙ ነው። So ቶሎ ወደ እርምጃ መሄድ አለብን የሚለው conclusion ላይ ነው የደረስነው።
ታዲያ ይህን ተረፈ ምርት በፍጥነት እርምጃ ተወስዶ ማስወገድ ካልተቻለ በየዓመቱ በ5% እየጨመረ እንደሚሄድ የተጠቆመ ሲሆን ከ10 ዓመት በኋላ መጠኑ ወደ 80 ሚሊዮን ኪሎ ግራም ሊጨምር እንደሚችል ነው የተገለጸው። አንድ የኤሌክትሮኒክስ መገልገያ መሳሪያ ከ1 ዓመት ጀምሮ እስከ 13 ዓመት የማገልገል እድሜ እንደሚኖረው የሚገመት ሲሆን እንደየአይነቱ ቢለያይም በአማካኝ 4 ዓመት ከግማሽ ሊያገለግል እንደሚችል ተጠቁሟል። ታዲያ ይህን የአገልግሎት ጊዜ ጨርሰው የሚጣሉ በየአካባቢያችን ያሉ የኤሌክትሮኒክ ተረፈ ምርቶች በጤናና አካባቢ ላይ ጉዳት ስለሚያስከትሉ ችግሩን ለመከላከል አዲስ ከመግዛት ይልቅ ያለውን ጠግኖ መጠቀም፣ ማስወገዱ የግድ ከሆነ ደግሞ የተረፈ ምርቱን አይነት በመለየት ቢሆን የተሻለ ነው ተብሏል።
So የመጀመሪያው ያው ሁሉም የመንግስት መስሪያ ቤት፣ የግልም መስሪያ ቤት ሁሉም ተጠቃሚ አገልግሎት ላይ ራሱ መልሶ መጠቀም የሚችልበት እቃ ያለው አዲስ መግዛቱና ለመጠቀም መሞከሩ ብዙ ጥሩ አይደለም። ከተበላሽቶ ከሆነ ደግሞ መጠገኑም አንድ ነው። እነዚህ ሁሉ ግን ተሞክረው ሳይሳካ ቀርቶ ግዴታ መጣል ካለበት መለየት መቻል አለብን። ከለየናቸው በኋላ በቀላሉ መወገድ የሚችሉ አሉ። ለምሳሌ ፕላስቲክና ብረቱን ነጥለን ማውጣት ከቻለን ፕላስቲኩ ተፈጭቶ እንደገና ተመልሶ ለሌላ ፕላስቲክነት መዋል ይችላል። ብረቱም እንደዚሁ። ይሄ ራሱን የቻለ revenue ወይም ገቢ ያመጣል።
ከዚህ ባለፈ የተረፈ ምርቱን አወጋገድ በተመለከተ ለውሳኔ እንዲረዳ የቴክኒክ ቡድን ማዋቀር ቢቻል በየተቋሙ የሚታየውን ችግር ለመቅረፍ ጠቃሚ ይሆናል የሚል ምክረ ሀሳብም ተቀምጧል።
እንደምታውቁት የትኛውም መስሪያ ቤት ስንሄድ አንድ እቃ በአንድ ሰው ስም ነው ያለው። ያንን ከዛ ሰው ስም አውጥተን አይ ይሄ ቆሻሻ ነው ይጣል እንዴት እንበል? ይህ ትልቅ ኃላፊነት የሚጠይቅ ስራ ነው። So የኛ አንዱ እዚህ ላይ ያቀረብነው ሀሳብ ምንድን ነው? እያንዳንዱ የመንግስት መስሪያ ቤት ላይ ኤሌክትሮኒክ እቃዎችን በየጊዜው እያጠና ይሄ ቆሻሻ ነው ብሎ set የሚያደርግ የ technical team ያስፈልጋል።
ይህ ጥናት አሁን የተደረገው በአዲስ አበባ ከተማ ላይ ቢሆንም በቀጣይ በክልሎች ያለውስ መጠን ምን ይመስላል የሚለውን መጠናት ያለበት እንደሆነ የተነገረ ሲሆን እንደ ሀገር ያለውን መረጃ በተመለከተም እየተሰራበት ስለመሆኑ ሰምተናል።